በሰው ልጅ ታሪክ ውስጥ በጣት የሚቆጠሩ ክስተቶች በዓለም ላይ የማይፋቅ አሻራ ጥለዋል። እነዚህ ክስተቶች የታሪክን ሂደት ብቻ የቀየሩ ሳይሆኑ እንደገና የገለጹ ናቸው። ከግዙፍ ግኝቶች እስከ አስከፊ አደጋዎች ድረስ እያንዳንዱ የታሪክ እፍታ በጊዜ ሂደት ዛሬ የምናውቀውን ዓለም ቀርጿል። ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ቤተሰቦች፣ እንኳን ወደ ቻናሉ በደህና መጡ። በዛሬው ቪዲዮአችን የሰው ልጅ ስልጣኔን ለዘላለም የቀየሩ 10 ክስተቶችን እንመለከታለን። እስከ ቪዲዮአችን መጨረሻ ድረስ አብረው እንዲቆዩ በአክብሮት ጋበዝን። መልካም ቆይታ። አንደኛ፣ የህትመት ማሽን ፈጠራ 1440። በ1440 የጆሐንስ ጉተንበርግ የማተሚያ ማሽን ፈጠራ በሰው ልጅ ግንኙነት ላይ አብዮታዊ ለውጥ አምጥቷል። ከዚህ በፊት መጻሕፍት በእጅ ይገለበጡ የነበረ ሲሆን ይህም ዕውቀትን የሊቃውንት ልዩ መብት አድርጎት ነበር። ነገር ግን ማተሚያ ሁሉንም ነገር በድንገት ለወጠው። በዚህም መረጃ በከፍተኛ ደረጃ ሊባዛ ችሏል። ይህም በአውሮፓ የሐሳብ፣ ዕውቀትና የሥነ ጥበብ መስፋፋትን አቀጣጥሏል። ይህ ፈጠራ እንደ ህዳሴ፣ ፕሮቴስታንታዊ ተሐድሶና ሳይንሳዊ አብዮት ባሉ ዋና ዋና እንቅስቃሴዎች ውስጥ ወሳኝ ሚና ተጫውቷል። የማተሚያ ማሽን ባይኖር ኖሮ የአስተሳሰብና ሳይንሳዊ አብዮቶች ለዘመናት ሊዘገዩ ይችል ነበር እና የዛሬው የመገናኛ ብዙሃን፣ የትምህርትና የበይነ መረብ ጅምር የጉተንበርግ ሊቅነት ውጤት ነው ማለት እንችላለን። ሁለተኛ፣ የአዲሱ ዓለም ግኝት 1492። በ1492 ክርስቶፎር ኮሎምቦስ ዓለምን ለዘላለም የሚቀርጽ ጉዞ ጀመረ። ወደ እስያ የሚወስደውን አቋራጭ መንገድ ሲፈልግ ያገኘው ነገር ሙሉ በሙሉ አዲስ ዓለም የሆነችውን አሜሪካንን ነበር። ይህ ግኝት ለአውሮፓ ቅኝ ግዛት፣ ለዓለም አቀፋዊ ንግድና በመጨረሻም እንደ ዩናይትድ ስቴትስ ያሉ አዳዲስ ሀገሮች መወለድ መንገድ ጠርጓል። ነገር ግን ይህ ወቅት ለዘመናት የቅኝ ግዛት፣ የብዝበዛና የአገሬው ተወላጆች መፈናቀል የጀመረበት ወቅት ነበር። የአዲሱ ዓለም ግኝት ሁለት አፍ ያለው ሰይፍ ሲሆን እድገትና ሕመም፣ ሀብትና ጦርነትን ያመጣ ክስተት ነበር። ሶስተኛ፣ የኢንዱስትሪ አብዮት 1760 እስከ 1840። መኪና፣ ባቡር ወይም ፋብሪካ በሌለበት ዓለም ውስጥ መኖርን አስቡት። ከኢንዱስትሪ አብዮት በፊት ይህ የዓለም እውነታ ነበር። በብሪታንያ ከ1700ዎቹ አጋማሽ ጀምሮ የኢንዱስትሪ አብዮት የእንፋሎት ኃይልን፣ ሜካናይዝድ ምርትንና የከተሞች መስፋፋትን አስተዋውቋል። በዚህም ፈጠራ ዓለም ከግብርና መር ኢኮኖሚ ወደ ኢንዱስትሪ የኃይል ማመንጫነት ተለውጣለች። ዛሬ ሁሉም የዘመናዊ ሕይወት ከትራንስፖርት እስከ የቴክኖሎጂ ህልውና መሰረት የኢንዱስትሪ አብዮት ማሽነሪ ነው። አራተኛ፣ የፈረንሳይ አብዮት 1789 እስከ 1799። በ1789 የፈረንሳይ ሰዎች በአድሎ፣ በዕዳና በረሃብ ተጎድተው ነበር። እዚህም በታሪክ ውስጥ በጣም አስደናቂ የሆነ አብዮት አስነሱ። የፈረንሳይ አብዮት ፖለቲካዊ ለውጥ ብቻ ሳይሆን የነጻነት፣ እኩልነትና የወንድማማችነት ስሜት ጽንሰ ሐሳቦችን የሚያስፋፋ ማህበራዊ ስሌት ነበር። ይህ አብዮት በዓለም ላይ ለሚነሱ ህዝባዊ አመጾች አርአያ ሆኖ ተቀምጧል። የንጉሳዊ ስርዓት ማብቃት፣ የዲሞክራሲ መነሳትና ስልጣን የህዝብ እንጂ የነገስታት አይደለም የሚለውን አስተሳሰብ አስነስቷል። አምስተኛ፣ የባርነት መወገድ 19ኛው ክፍለ ዘመን። ባርነት ለዘመናት አስከፊ ሁኔታ ሆኖ ነበር። ነገር ግን በ1800ዎቹ እያደገ የመጣው ዓለም አቀፋዊ እንቅስቃሴ ይህን ለማጥፋት ምክንያት ሆኗል። የባርነት መጥፋት እንደ የብሪታንያ የ1883 የባርነት ማጥፋት አዋጅና እንደ ዩናይትድ ስቴትስ ባሉ የህግ አውጪ ክንዋኔዎች እንደ አውሮፓውያን አቆጣጠር በ1863 የወጣው የነጻነት አዋጅ ዓለምን ለዘላለም በመለወጡ ተለይቶ ይታወቃል። እስካሁን በብዙ ቦታዎች ሕጋዊ ባርነት ቢያበቃም የእኩልነት ትግሉ አሁንም ቀጥሏል። የዚህ ትግል ትሩፋት በመላው ዓለም በሚደረጉ የዜጎች የመብት እንቅስቃሴዎች ውስጥ ያስተጋባል። ስድስተኛ፣ የዓለም ጦርነቶች 1914 እስከ 1945። የመጀመሪያውና ሁለተኛው የዓለም ጦርነት የሰው ልጅ አይቶት የማያውቀው አዲስ ክስተት ነበር። መንግስታት ህዝቦቻቸውን ለጠቅላላ ጦርነት በማሰባሰብ በሚሊዮን የሚቆጠሩ ሰዎች እንዲሞቱ ምክንያት ሆነዋል። ጦርነቶቹ ከታንኮች እስከ አቶሚክ ቦምቦች ድረስ ጦርነትን ለዘላለም የቀየሩ አዳዲስ ቴክኖሎጂዎችን አምጥተዋል። ከጦርነት አመዶች ውስጥ የተባበሩት መንግስታት፣ ቀዝቃዛው ጦርነትና የዓለም አቀፍ ኃይልን እንደገና ማደራጀት እውን ሆኗል። የእነዚህ ግጭቶች የገደል ማሚቱ አሁንም በዘመናዊ ጂኦፖለቲካ ውስጥ ይሰማል። ሰባተኛ፣ የሰው ልጅ ወደ ጨረቃ ያደረገው ጉዞ 1969። እንደ አውሮፓውያን አቆጣጠር ሐምሌ 20 ቀን 1969 የሰው ልጅ ለአንድ ሰው ትንሽ እርምጃ ነገር ግን ለሰው ልጆች አንድ ትልቅ ዝላይን አደረገ። የአፖሎ 11 በጨረቃ ላይ ማረፍ በሰው ልጅ ታሪክ ውስጥ ወሳኝ ክስተት ነበር። ይህም የማይቻል የሚመስል ነገር ሊቻል እንደሚችል የሚያሳይ ክስተት ነበር። ጨረቃ ላይ የማረፍ ውርስ በህዋ ምርምር፣ በቴክኖሎጂ እድገትና ሰዎች ከሚኖሩበት ዓለም ውጪ አልፈው ሊመራመሩ ይችላሉ የሚለው ሐሳብ ውስጥ ይኖራል። ስምንተኛ፣ የበርሊን ግንብ መውደቅ 1989። ለ3 አስርተ ዓመታት ያህል የበርሊን ግንብ ምስራቅና ምዕራብ ጀርመንን ለሁለት ከፍሎ ነበር። ነገር ግን እንደ አውሮፓውያን አቆጣጠር ህዳር 9 ቀን 1989 ግንቡ ወድቋል። ይህም የቀዝቃዛው ጦርነት ማብቃቱንና ጀርመን እንደገና አንድ መሆኗን ያሳያል። ይህ ጊዜ ለነጻነትና ለዲሞክራሲ የድል ጊዜ ነበር። የግድግዳው መውደቅ የሶቪየት ኅብረት መፍረስን፣ የቀዝቃዛው ጦርነት ማብቃትና በአንድ ወቅት የተከፋፈለውን ዓለም አንድነት ያመለክታል። ዘጠነኛ፣ የኢንተርኔት መነሳት 1990ዎቹ። በይነ መረብ ማንም ሊገምተው በማይችል መልኩ ዓለምን ለውጧል። ከማህበራዊ ሚዲያ እስከ e-commerce ድረስ ይህ የቴክኖሎጂ አብዮት ዓለምን አገናኝቶ ኢንዱስትሪዎችን ቀይሮ አዲስ ዲጂታል ዓለም እንዲፈጠር አድርጓል። ዛሬ ከ5 ቢሊዮን በላይ ሰዎች ኢንተርኔትን ለስራ፣ ለትምህርት፣ ለመዝናኛና ለማህበራዊ ትስስር በየቀኑ ይጠቀሙታል። ይህ ሁሉ ጥቅም ቢኖረውም ኢንተርኔት የኦንላይን ሱስ፣ የተሳሳተ መረጃና የሳይበር ወንጀል ጉዳዮች ከባድ ፈተና ሆነውበታል። አስረኛ፣ የኮቪድ-19 ወረርሽኝ 2020። እንደ አውሮፓውያን አቆጣጠር በጥር 2020 አዲስ ቫይረስ ታየ። በሳምንት ውስጥም ኮቪድ-19 ዓለም አቀፋዊ ወረርሽኝ ሆነ። ይህም ወደ እንቅስቃሴ ገደብ፣ የኢኮኖሚ ውድቀትና በሚሊዮን የሚቆጠሩ ሰዎችን ሞት አስከትሏል። ዓለም በዚህን ጊዜ ዓለም አቀፍ የጤና ዝግጁነት፣ ሳይንሳዊ ምርምርና የዲጂታል ለውጥ አስፈላጊነትን ተማረ። የርቀት ስራና ኦንላይን ትምህርት መደበኛ ሆነ። ይህ የማይታይ ጠላት የጤና እንክብካቤ፣ ኢኮኖሚንና የዕለት ተዕለት ኑሮን በመቀየር ለትውልድ የሚታወስ ምልክት ትቶ አልፏል። እነዚህ 10 ክስተቶች የታሪክን ሂደት ቀይረው ዘመናዊውን ዓለም ቀርጸውታል። ከወረርሽኞች እስከ የቴክኖሎጂ አብዮቶች ድረስ ውጤታቸው ያለፈው ሕይወታችንን ቀርጾ አሁን ላይ ተጽዕኖ አሳድሮ የወደፊቱን ሕይወታችንን ይመራል። ተመልካዮቻችን፣ ከእነዚህ ክስተቶች ውስጥ የሰው ልጅ ላይ ከፍተኛ ተጽዕኖ አሳድረዋል ብለው የሚያስቡትን ክስተት በ comment ያጋሩ። ቪዲዮ ከተመቾት like እና share ማድረጉን እንዲሁም ተጨማሪ ሐሳብና አስተያየት ካሉት comment ላይ መጻፉን አይዘንጉ። በቀጣይ የተለያየ አይነት ይዘት ያላቸው ቪዲዮዎች እንዲደርሱ ቻናሉን subscribe ማድረግና ደውሏን መጫን አይዘንጉ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ሁሉ ተመኘን። ቻው።